አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሪም ኮፊ ቤተሰቦች እንዲሁም ውድ ሀገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታዩት ሮዝ አለ። ምርጥ ማስክ ነው የምሰራላችሁ ለፊታችሁ፣ በተለይ ፊታችሁ ላይ ጥቁር ነጠብጣብ ላለባችሁ እንዲሁም ደግሞ ጸጉር ፊታችሁ ላይ ጸጉር ላለባችሁ ብቻ ፊታችሁ ላይ አይደለም እግራችሁም እጃችሁን መጠቀም የምትችሉት ምርጥ ማስክ ነው ማለት ነው። እንዲሁም ደግሞ ማዲያት ነገር ላለባችሁ ሰዎች በጣም አሪፍ ነው እና ዛሬ ይዤላችሁ የመጣሁት ይሄንን ነው። ኢንሻአላህ ወዳሳያችሁ ነው። በመጀመሪያ ደረጃ ሩዝ፣ ያው ሩዝ አይጠፋም በየቤቱ። የፈለጋችሁትን አይነት ሩዝ መስር የሚባል አለ። ብዙ አይነት ሩዞች አሉ። የፈለጋችሁትን አይነት ሩዝ ነው የምትጠቀሙት ማለት ነው። እዚህ ጋር እንደምታዩት ሩዝ አቮካስ የሚሉት ሩዝ ነው። ማንኛውም አይነት ሩዝ መጠቀም ትችላላችሁ ማለት ነው። በመጀመሪያ አሰራሩ ላሳያችሁ። እንደዚህ ሳህን ታዘጋጃላችሁ። በዚህኛው ደግሞ 2 ማንኪያ ሩዝ እንጨምራለን ማለት ነው። 2 ማንኪያ ሩዝ ጨምሬያለሁ። ትንሽ ብትጨምሩበት ምንም ችግር የለውም። ከዛ ይሄንን ሩዝ እንደዚህ አላስፈላጊ የሆኑ ሩዞች ካሉ ጥቋቁር ነገሮችን አስወጧቸው። ንጹህ ሩዝ መሆን አለበት። 2 ማንኪያ ከፈለጋችሁ 3 መጠቀም ትችላላችሁ፣ ግን እኔ 2 ከትንሽ ነው የተጠቀምኩት። ከዛ በኋላ ውሃ አፍልታችሁ፣ ውሃ በጣም ሞቅ ያለ ውሃ መሆን አለበት እና እዚህ ውስጥ እንጨምረውና እንዘፈዝፈዋለን ማለት ነው። ውሃው በደንብ መጋል አለበት። ለምን ይሄኛውን ሩዙን ስለማንቀቅለው ውሃው ነው የምንፈልገው። እንዲህ ካደረግነው በኋላ ገስጤር ካላችሁ ገስጤር፣ ገስጤር ከሌላችሁ ደግሞ እንደዚህ ሳህን ካለ ከሱ እኩል የሚሆን እንከድነዋለን ማለት ነው። እስከ 10 ደቂቃ ድረስ። ከ10 ደቂቃ በኋላ መለሳለሁ ማለት ነው። እና አሁን ይበቃዋል። እና 10 ደቂቃ ሆነ። ይህንን ይመስላል። አሁን አጠለዋለሁ ማለት ነው። እዚህ ላይ የምንፈልገው ውሃው ነው። ሩዝን አልጠቀምም። ከዛ እዚህ ጋር ይህንን የበቆሎ ዱቄት እንጨምራለን፣ ንሻ ማለት ነው። ብዙ ሳይሆን ትንሽ ነው የምንጠቀመው። እንደዚህ ይበቃናል። ከዛ በኋላ ሻይ ቅጠል ነው። ሻይ ቅጠል በነገራችን ላይ ሊፕቶን ካላችሁ አሪፍ ነው። እኔ ሊፕቶን ስለማልጠቀም እችኛዋ ነው የምጠቀመው። ይታያችሁ ከሆነ እችኛዋ ነው የምጠቀመው። ስለዚህ ሊፕቶን ቢኖረኝ አሪፍ ነበረ። በኋላ ስለማስወጣው ምንም ችግር የለውም፣ አጠላዋለሁ። እንደዚች ሻይ ቅጠል እዚህ ውስጥ ጨምረዋለሁ ማለት ነው። ሊፕቶን ካላችሁ አሪፍ ነው። 2 ሊፕቶን አድርጉበት። ስለሌለኝ እኔ ይሄንን እጨምራለሁ ማለት ነው። በኋላ አጠለዋለሁ። ከዛ እንጥደዋለን ማለት ነው። እዚች እሳት ላይ እናማስለዋለን። እና አሁን በቃው አጠፋዋለሁ እሳቱን። በደንብ ትክትክ ካለ በኋላ እሳቱን እናጠፋዋለን። ሲቀዘቅዝ ደግሞ እናጠለዋለን፣ ወይም እንዲሁም እንደሆነ እናጠለዋለን ማለት ነው። እናጠለዋለን እንደዚህ። ሲቀዘቅዝ እመጣለሁ ማለት ነው። ይሄንን ይመስላል። ተቀብቼዋለሁ ለሙከራ ብዬ፣ ዳግም ደግሞ ከላይ እጨምራለሁ ማለት ነው። ሩዙን ስትዘፈዝፉት ውሃ አታብዙበት። በነገራችን ላይ ሩዙም ራሱ እኮ ፈጭታችሁት፣ ሩዙን ያኔ የዘፈዘፍነውን ሩዝ እሱን ፈጭታችሁ በእሳት ለብ አድርጋችሁ ራሱ እኮ እንደ ማስክ መስራት ትችላላችሁ። ሩዙ እንኳን ባትጥሉት አሪፍ ነው። እንደዛም ተጠቀሙት። እንጠብቀዋለን እስከ 30 ደቂቃ ማለት ነው እስኪደርቅ ድረስ። ይህን ይመስላል። ከ30 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። በነገራችን ላይ ይሄ ሲቀዘቅዝ ነው የምናደርገው ማለት ነው። ሲቀዘቅዝ ድረስ መጠበቅ አለብን። ትኩሱ መቀባት የለብንም። እንደምታዩት እንግዲህ በጣም ጥብቅ አድርጎ ነው የያዘኝ ማለት ነው። ይታያችኋል። በጣም ነው የያዘኝ። አሁን ደግሞ አነሳዋለሁ ማለት ነው። ይታያችኋል። ይሄ ፀጉርም ያነሳል። እንግዲህ ፊታችሁ ላይ ደግሞ ጥቁር ነጠብጣብ ነገር ላለባችሁ ሰዎች በጣም አሪፍ ነው ማለት ነው። ቀስ ብላችሁ ማለት ነው። እና በጣም አሪፍ ነው። ፀጉር ያነሳል። ይታያችኋል። በደንብ አይታይም እና በጣም አሪፍ ነው። ይሄን ይመስላል እንግዲህ አንስቼዋለሁ። ፊታችሁ እጃችሁ ብቻ አይደለም በነገራችን ለመጠቀም ያለባችሁ፣ ፊታችሁ ራሱ በቃ ፊታችሁ ላይ ጥቁር ነጠብጣብ ነገር ላለባችሁ በጣም አሪፍ ነው ማለት ነው።